ይህ ሁሉ ጭካኔ ግን ለምን? እኛ ኢትዮጵያውያኖች ግን ወዴት ወዴት እያመራን ነው? አንድ ወንድማችን በገዛ ዜጎቻችን ሲሰቃይና ግፍ ሲደርስበት ታይቷል። በገዛ በቃ ብሩ ብዙ ስቃይ ደረሰበት። ስራ እንጨምርሃለን ብለው ካመጡ በኋላ የዱባይ ደላላ ተብዮች የራሳችን ዜጋ በራሳቸው ዜጋ ላይ ግፍና ስቃይ አደረሱበት። ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ ደግሞ ቪዲዮ like፣ share እያደረጋችሁ አበረታቱኝ። አላሁ ተዓላ ከክፉዎች፣ ከጨካኞች፣ ከመጥፎዎች ይጠብቃችሁ ይጠብቀን። አላሁ ተዓላ ስደትን በቃ ይበለን። ዛሬ አንድ ያሳዘነኝን ነገር ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ እኛ ኢትዮጵያውያኖች ስንባል ምን ሆነን ነው ግን ይህንን ያክል በዚህ ልክ ጭካኔ የተሞላበት ነገር? እውነቴን ነው። ከዛሬ 3 ቀን በፊት ነው አንድ ወንድማችን እንግዲህ እንደማናቸውም ሰርቶ ለመለወጥ ባፍ በቂጥ ሰብከው ደላሎች ካመጡት በኋላ ብዙ ስቃይ ያደረሱበት። ይህ ወንድማችን ኢትዮጵያዊ የጅማ ዞን ተወላጅ ነው። አባቱ ሟች ነው፣ የቲም ነው። እናቱ አረቂ እየቸረቸረች እየሸጠች ነው የምታሳድግ ያሳደገችውም የምታተዳደረውም ማለት ነው። ስለዚህ ልጄ እንደማናቸው ኢትዮጵያዊ ሂዶ ይቀየራል ብላ በቅጥፍጥፍ ደላሎች ልጇን ወደ ሳውዲ አረቢያ ልትልክ ተገድዳለች ማለት ነው። ስንቱን ያሳደገችውን ልጇን። ከዛስ በኋላ እዚህ ከደረሰ በኋላ 500,000 ብር አውጥቶ ነው ይህ ልጅ የመጣው። በቃ በ free ቪዛ ተብሎ ነው የመጣው። እንግዲህ የደላላን ስራ ጉድ ተመልከቱ ባካችሁ ደላሎች። እኔ እኮ ምን አይነት ጭካኔ ነው እናንተ ለብር ብላችሁ? ብር እኮ የእናንተን ህይወት አይቀይርም እኮ አሄራችሁን ያበላሻል እንጂ ለጊዜው በዱንያ ሊቀይራችሁ ይችላል። ግን አሰሰቡ እስኪ ላሄራችሁ እንዲህ። ከዛ በኋላ ይሄ ልጅ ከመጣ በኋላ ምን ቢያደርጉት ጥሩ ነው? ከ3 ቀን በኋላ ነው በፊት ነው የተለቀቀው ቪዲዮ ያየሁት እና እስከ መጨረሻው ካየሁት በኋላ እስከደረሰበት ካየሁት በኋላ ጠቅልላ አድርጌ ቪዲዮ ሰራለሁ ብዬ ነው ያኔ ያልፖሰትኩት እንጂ አይቼዋለሁ ከመጀመሪያ ጀምሬ እንዴት እንደሚያሰቃዩት። ከዛ በኋላ ልጁን 500,000 ብር አውጥቶ ጨርሶ ነው የመጣው። እዚህ ከመጣ ወፍ የለም። እንኳን ቪዛ ሊሰራለት እንኳን ስራ ሊጨመር ይቅርና ሊጨምሩት ይቅርና ጭርስ አስፋልት ላይ አውጥተው ጥሎ ሲያለቅስ ነበር። ይሄ ልጅ እንግዲህ በምስሉ ላይ እዩት። ብሬክስ ኋላ የቆመ ልጅ ይኸው በቀስት የሚያመለክተው ልጅ እሱ ልጅ ነው። እንግዲህ ሲያለቅስ እያያችሁት ነው። አስፋልት ላይ ወጥቶ በሚያለቅስበት ሰዓት የሆኑ ኢትዮጵያውያኖች ኩንትራቶች ናቸው እዛ እዩትና በቃ አይዞህ አታልቅስ፣ ምን ሆነህ ነው ምናምን አሉት። ችግሩን ነገራቸው። እኛ share እናደርግልሃለን፣ ምንም ልናደርግ አንችልም፣ ኩንትራት ቤት ነው ያለነው። ለትልልቅ ሚዲያዎች ተደራሽ እንዲሆን share እናደርግልሃለን። ደጋግ ኢትዮጵያውያኖች አሉ እንዲረዱ ብለው እነዛ ቀርጸው በቲክቶክ ለቀቁ። ከዛ በኋላ ብሬክስ አቀረበ። ደላሎቹን ራሱ ወየት እንዳሉ ደላሎቹን ራሱ አፈላልጎ አናግሯቸዋል ማለት ነው። ብሬክስ ሲቅጠፈጠፉ ነበረ፣ ሲቅጠፈጠፉ ነበረ። ስለዚህ ከዛም በኋላስ ልጁ ደጋግ ኢትዮጵያኖችስ ለምን ረዱት ተብሎ ደግሞ ቅጥቅጥ አድርገው አደባባይ አውጥተው ለምን ተነፈስክ ታርቀናል በል ማህተቡን በጥሰው ሲደበድቡ ደበደቡኝ ብሎ ለራሱ ትንፋሽ አውጥቶ ተናግሯል። እነ ብሬክስ interview እያደረጉት ነበረ እንዴት አድርገው እንዳሰቃዩት። ለምን እሺ በቃ እናንተ አከሰራችሁት፣ ደበደባችሁት፣ በ free ቪዛ አመጣን ብላችሁ አስፋልት ላይ ጣላችሁት እና ልጁ ምን መሆን ነበረበት? በቃ ቁጭ ብሎ አስፋልት ላይ ህይወቱ ይውጣ። እሺ ድረሱልኝ ማለት ወንጀል ነው እንዴ?
እናንተማ እኮ ቅርጥፍጥፍ አድርጋችሁ በላችሁት። ከዛ ስታናግሯቸው እዛ ስታናግሯቸው ሌላ ናችሁ፣ እዚህ ሲያገኟችሁ ሌላ ናችሁ። እዛ የምትጠፈጠፉት ነገር ሌላ ነው፣ እዚህ ሲመጡ ልጆቹ ሌላ ነው። እንዲህ እናንተ ምን ነው በጉልበታችሁ ሰርታችሁ በሐላል ብትጠቀሙ። የሰው ላብ ለምንድን ነው? አንድ እናት እቺ ድሃ እናት እንግዲህ አረቂ ሽጣ ቸርችራ ያላትን ለቃቅማ እሷ ጾም እያደረች ልጄ ይቀየር ነገን የሚቀይረኛል ብላ ያላትን ለቃቅማ የላከችን እናት ማስለቀስ ለእናንተስ ጥሩ ነው ወይ? እውነት ማን ነው ይቅርታ፣ የዚህ የዱባይ ደላሎች ደግሞ የተለዩ ናቸው። በየትም ቦታ የደላላ ደግ የለውም። በእርግጥ የነዚህ የዱባዮች ደላሎች ደግሞ በጣም በጣም ከባዶች ናቸው። ትንሽ ርህራሄ የሌላቸው። እውነቴን ነው። በሁሉም ቦታ ደላላ አለ። እኔ ሳውዲ አረቢያ ደላላ በዚህ ልክ ብዙውን ጊዜ እንደዚህ ሆኖ አያውቅም። የዱባይ ግን ጠና። በዛሬ ስንት ቀን በፊትም እንደዚህ አንጥተው በሜዳ ጥለዋቸው እርሪ ሲሉ ነበር። የሞተ ሁላ ድረስ አለ። በሙቀትና በረሃብ የሞተ ወንድማችን አለ። በእንደዙ ተቅጠፍጥፎ መጥቶ 350 ሺህ ብር አውጥቶ እዚህ ሲመጣ የሚበላው የሚጠጣው አጥቶ ስራ አጥቶ አስፋልት ላይ ተጥሎ በሙቀትና በራብ ሙቶ ወንድማችን አይተናል። ቪዲዮ ሰርተናል፣ አይታችሁታል። የሚደርስለት አጥቶ ማለት ነው። ይሄ ደግሞ ነሲብ ሆኖ እንግዲህ ወጥቶ አስፋልት ላይ በሚያለቅስበት ሰዓት የሆኑ ኢትዮጵያውያኖች አይተውት ቪዲዮ ቀርጸውት share አድርገውለት ተደራሽ ሆኖለት ደጋግ ኢትዮጵያውያኖች እንዲረዱት ተደርጓል። ከዛ በኋላ ውሸት ነው በል ታርቀናል በል እያሉ ደግሞ ባገኙበት ቦታ ቅጥቅጥ አደረጉ። ብሬክስ አላህ ይስጠውና የችግርተኞች ደራሽ የልጅ አዋቂ አላህ ጀዛውን ይክፈለው። እሱ በዛም በዚህም ጥሮ ልጁን እንዲረዳ አድርጎ አሁን ላይ ለራሱ ስራ ሁላ እንዲገባ አድርገውታል። አሁን ስራ ይገባል፣ ቪዛውም ይስተካከልለታል። አልሐምዱሊላህ በሰው ጥረት፣ በደጋግ ኢትዮጵያውያኖች ጥረት ማለት ነው። እና ደላሎቹን ራሱ ብሬክስ አፋጦ ሲያናግራቸው ነበር። አንዱ ወደዛ ይላል፣ አንዱ ወደዚህ ይላል። እንደዚህ እኒህ የምታዋቸው ደላላዎች thumbnail ላይ የምታዋቸው ደላሎች እነዚህ እንግዲህ እዩ፣ በራሳቸው ዜጋ ላይ የሚቀልዱ፣ በራሳቸው ዜጋ ላይ የሚጫወቱ፣ ርህራሄ የሌላቸው፣ በሰው ገንዘብ እንለወጣለን፣ በሰው ገንዘብ እናድራለን ብለው የተነሱ፣ በቃ የሰው ገንዘብ ለማንም አይጠቅምም፣ ብትሰድቁት ለሰደቃ ራሱ አይሆን። እናንተ ቆይ እንደነዚህ አይነቶቹ ጨካኞች ግን ሃይማኖት አላችሁ የላችሁ? ምንድን ነው ሃይማኖታችሁ እናንተ? እንዲህ ምን ሃይማኖት ነው ያላችሁ? እስኪ እንደዚህ እንደው መጥፎ ስሩ የሚል ሃይማኖት አለ እንዴ? ምንድን ነው ሃይማኖታችሁ? ሙስሊምም በሃይማኖቱ ጥብቅ ነው። ክርስቲያኑ ባለበት በራሱ በሚያምንበት ሃይማኖት ጥብቅ ነው። ሙስሊሙም ክርስቲያኑም በሚያምንበት ሃይማኖቱ በቃ ሃይማኖቱን ያጠብቃል። እናንተ ምን አይነት ሃይማኖት ነው ያላችሁ? እንደዚህ የሰውን ገንዘብ ግፍፍ የምታደርጉ፣ ያለ የሌለው አምጥታችሁ አስፋልት ላይ የምትጥሉ ክፉዎች፣ ለምን ደጋግ ኢትዮጵያኖች ረዱት ብላችሁ ደግሞ ጠብቃችሁ መደብደብ ማለት ልጁን እንዲህ የምር እኔ በቃ እናንተ በደላሎችም አትምጡ ሲባሉ አይሰሙም። እዛ ደላላ ባፍ በቂጥ በዛ በዚህ ምላሳቸው እኮ እናንተ ግን ሲያሳምን ደላላ ማለት እኔ እንጃ የሆነ ነገር ምላሳቸው ላይ አለ። እኔ ደላላ አልገባም ብላችሁ የሚያሳምኑበት ነገር አለ ምላሳቸው። እኔ እንጃ ምን እንደሆነ አላውቅም። በዛ በዚህ ይሏችኋል። ዞር ብለዋችሁም ከዛ እስኪ ቢያንስ እንኳን አንጥታችኋቸው ተቀብላችኋቸው ላባቸው እስከሚደርቅ ድረስ ሀገሩን አለማምዳችሁ ቪዛውን እንኳን ማሰራት ባትችሉ፣ በቃ የሆነ ስራ እንኳን ለጊዜው ፈልጋችሁ እንዳይደነግጡ ብታደርጉ ምን አለበት? እሳ እናንተ አመጣችሁ ቦሌ ሲደርሱ ራሱ ምዘጓላችሁ። አንድ ወንድማችን ባለፈው እንደዚሁ ባፍ በቂጥ ብላችሁ አመጣችሁት። ቦሌ ሲደርስ ኢቃማው ደግነቱ እሱ እዛው ኢትዮጵያ ቦሌ እንዳለ ነው የተሰራለት። 500,000 ብር አውጥቶ የተሰራለት forged ኢቃማ ነው። Forged የመኖሪያ ፍቃድ ነው የተሰራለት። ከዛም በኋላ እሱስ በሀገሩ ላይ ሆኖ ነው ተቦሌ ተመለሰ። ፍረዱኝ ብሎ ፓስፖርቱን፣ ወረቀቱን፣ ሻንጣውን ይዞ ቦሌ ስናየው ነበር። እሱስ ቤግ በሀገሩ ላይ ሆኖ ብሩን ቢበላም እንኳን ህይወቱን ከስቃይ አድኗል ማለት ነው። እነዚህ ግን ብራቸውንም ከስክሰው ህይወታቸውንም አደጋ ላይ ለስቃይ ጥለው እጅግ ያሳዝናል። አሁን ያቺ እናት አረቂ እየሸጠች በመለኪያ አረቂ ሽጣ ያለችን እናት ብር መብላት እንደው እውነት ለእናንተ የእናንተ እንደው እውነት እንደው እኔ እንጃ ለአሄራችሁ ነው ለዱንያችሁ። አዑዝ ቢላ እንደው ባካችሁ ተው፣ እንደው ደላላ አትግቡ። ብዙ ጊዜ ይነገራል። ተው የደላላ ምላስ ቅቤ ነው። ተው እዛ የሚሏችሁ እና እዚህ የሚሏችሁ አንድ አይደለም። ተው ተው፣ የፈጀውን ያክል ይፍጅ። በትክክለኛ ኤጀንሲ በመንግስት ገብታችሁ አሰሩ። ቪዛው ለመምጣት ለምን አመት አይፈጅም? በቃ ቪዛውን ጀምራችሁ በመጣበት ሰዓት ይምጣ። አገራችሁ ላይ ስራችሁን እየሰራችሁ ቤተሰቦቻችሁን እያገዛችሁ ቪዛችሁ ከሚመጣ በሶብር ጠብቁ። ባልሆነ ደላላ እየገባችሁ free visa እያላችሁ አትበሉ። በ free visa ራሱ አሁን አረብ ሀገር የሚመጣ ሰው ተሸውዷል። ኩንትራታችሁን ቶሎ በቃ ኩንትራታችሁን ቶሎ ኩንትራት መታችሁ ደግሞ ስቃይ የሚደርስባችሁ ከሆነ ወንድም ሴትም አላችሁ አይደለ? መደወያ የድረሱልኝ መደወያ የፖሊሶች ቁጥር የየሀገሩ አለ። ባለፈው ብሬክስ ለጥፎታል። ያላያችሁት ካላችሁ comment ላይ ጻፉልኝ። ያንን መልሼ እኔ ልለጥፍላችሁ እችላለሁ። የየሀገሩ ኮድ አለ። ሳውዲ አረቢያ ሆናችሁ ፖሊስ ጋር መደወል ከፈለጋችሁ በስንት ቁጥር ደውላችሁ እንደምታገኙ ኳተር፣ ኩዌት፣ ዱባይ በየሀገሩ ፖሊሶችን ደውላችሁ የምታገኙበት ቁጥር የየሁሉም አለ። በዛ ስትደውሉ ታገኟቸዋላችሁ። ችግራችሁን ታካፍላላችሁ። በቃ ይችን ስቃይ እየፈራችሁ ነው። ኩንትራት ስንሆን ስቃይ ያለብን እያላችሁ አይደለ? እንደዚህ በደላላ እየገባችሁ በ free visa free ሆነን እንኖራለን እያላችሁ የምትሸወዱት። በቃ እናንተ ህጋዊ ሆናችሁ ቶሎ ይህን የምናስይዛችሁን ቁጥር ያዙ። የደረሰ ችግር ከደረሰባችሁ ለፖሊስ ደውሉ። የዛ ሀገር ፖሊስ እንደ ሀገራችሁ ፖሊስ አትዩት፣ እያየ የሚያልፍ አይደለም። ለማናቸውም ዜጋ ተደውሎበት ችግር ከደረሰ ደራሽ ናቸው። ምክንያቱም ይሄ የሀገሯ ህግና ደንብ ነው። በቃ በሳውዲ አረቢያ ሆነ በማንም ሀገር የምትኖሩ የውጭ ሀገራት እንደኛ ሀገር አገዛዝ አትዩት። በቃ ከባድ ነው ህጋቸው። እንደኛ ሀገር ፖሊስ እንደዚህ የጎሪጥ እያየ አያልፋችሁም። የኛ ሀገር ፖሊስ እየተደበደበ ካየሽ እንዳላየ ያልፋል፣ እንዳላየ ያልፋል። እንደዛ አይደለም እዚህ ሀገር አረብ ሀገራት፣ በማንኛውም አረብ ሀገራት እና comment ላይ ጻፉልኝ። ብሬክስ ለጥፎታል ያላያችሁ ካላችሁ ስሪልን ቪዲዮ ብላችሁ comment ላይ አስቀምጡልኝ፣ እሰራላችኋለሁ ማለት ነው። ያያችሁት አይታችሁታል፣ ድጋሚ አያስፈልግም። እና የምትሰቃዩትስ በአሁኑ ሰዓት ታወቃችሁ በ free visa መታችሁ ነው። ምክንያቱም በራሳችሁ ዜጋ ጨካኞች፣ ክፉዎች ብዙ ስቃይ ይደርስባችኋል። ብዙ እና ብዙ ጊዜ እየተለፈለፈ ነው ይሄ ነገር። እባካችሁ በደላላ አትምጡ። የደላላ ምላስ ቅቤ ነው። በህጋዊ ኑ። ብዙ እኔ ለራሱ ስንት ቪዲዮ ሰርቻለሁ በዚህ ነገር ላይ እና እባካችሁ እንደው ህይወታችሁንም አቆዩ። እናንተም ተጎድታችሁ ቤተሰቦቻችሁንም ወላሂ አታሳዝኑ፣ ለሀዘን አትስጡ። እንዴ ሽማግሌዎች ይጦሩበት፣ በስተርጅና ይጦሩ እንጂ በሀዘን ለሀዘን አዳርጓቸው። እናንተም አትጎዱ እባካችሁ። በባህር መንጣት ማለቅ፣ ባልሆነ ደላላ መንጣት፣ በቃ መሰቃየት ማለቅ፣ እንዲህ በስንቱ እርስ በርስ መገዳደል። ኧረ ቢስሚላ፣ ኧረ ተው፣ ኧረ ተው ተው። የምር እኔ ይሄ ልጅ በጣም ነው ያሳዘነኝ። ገና ህፃን ልጅ ነው። የመጨረሻ ደግሞ ለምን ብሶቱን አካፈለ ወይም ለምን ረዱት ብለው ደግሞ ጠብቆ መደብደብ። ኧረ እናንተ ክፉዎች፣ የምር እኔ በጣም ነው ያሳዘነኝ። አሁን ኢንሻአላህ ልጁ ስራም ይገባል ይጀምራል። ብሬክስ ወንድማችን የልጅ አባት ያደርግህ፣ እንደው በጣም አላህ ይስጥህ። በጣም ደግ የሆነ ወንድማችን፣ ቅን የሆነ ወንድማችን ነው። የምር እኔ እንጃ የብሬክስ ይለያል። እና ውድ ቤተሰቦች እንደው ስሜታዊ ሆንኩባችሁ። እንግዲህ ልጁ ደግሞ ስራ ገብቶ ምን ደረጃ እንደደረሰ ደግሞ ወደ እናንተ የምናጋራችሁ ይሆናል። የደላላን አትመኑ፣ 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 አትመኑ። በቃ አለቀ ነገሩ። ስትመጡ በ free visa የሚለውን ሰርዙ፣ ሰርዙ፣ ሰርዙ። በኩንትራት ነው። ዛሬ በ free visa ብትመጡም ትክክለኛ ቪዛ እንኳን ተሰርቶላችሁ ብትይዙት ስራ የለም። ቁጭ ብለሽ የምትበይው ታጫለሽ ወይም ታጣለህ። በኩንትራት ከመጣሽ ያችኑ እየሰራሽ ትለወጫለሽ። ያለቀ ነገሩ። የአረብ ሀገራት በ free visa የምትሉት አይሰራም። አሁን አገሩ ሙቷል፣ በሁሉም ሀገራት ነው። እና ውድ ቤተሰቦች ይሄንኑ ለማለት ነው። ብዙ ተለፈለፈ፣ እናንተም አልሰማችሁ፣ ልቦና ይስጣችሁ ለማለት እወዳለሁ። አላሁ ተዓላ ተክፉዎች ተጨካኞች ይጠብቃችሁ ይጠብቀን ለማለት እወዳለሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላህ ወበረካቱ።